ላይ አስተያየት መስጠት፣ ሀሳብ መስጠት ይቻላል ማለት ነው። እድል ለእናንተ ነው የምሰጠው።
አመሰግናለሁ ስለተሰጠኝ እድል። ሁለታችሁም ያነሳችሁት አንድ ሀሳብ ላይ ነው እኔ መጠየቅ የምፈልገው። እሱ ምንድነው? ትርክትን በትርክት መለወጥ የሚለው ሀሳብ ላይ ነው። የአሮጌውን ትርክት ነቅሎ በአዲስ ትርክት መተካት፣ ይሄ የጥላቻ የቂም ትርክትን ነቅለን የወንድማማችነት የእህትማማችነትን ትርክት እንተክላለን የሚል ነው። እኔ ለኢትዮጵያ ይሄ እጅግ በጣም አስፈላጊ ነው ብዬ አምናለሁና ምንድነው methodology ው ትርክትን በትርክት ለመለወጥ systematically? ምክንያቱም የነበሩት ትርክቶች ውስጥ ስር የሰደዱ፣ በትውልዱ subconscious mind ውስጥ ያሉ ስር የሰደዱ ነገሮች ናቸው። ለመንቀል ቀላል አይደሉም። በጣም deep rooted ናቸው። እነዛን deep rooted የሆኑ subconscious mind ውስጥ ያሉትን ትርክቶች፣ ክፉ ትርክቶች ወይም ስሁት ያሏቸው አቶ አብርሃም፣ እነዚህን ክፉ ትርክቶች ነቅሎ በአዳዲስ መልካም ትርክቶች ለመተካት እንዴት ነው systematically ይህን ማድረግ የሚቻለው? የማንስ ኃላፊነት ነው? መንግስት ብቻውን ይህንን ማድረግ ይችላል ወይ የሚለው ነው ጥያቄ። አመሰግናለሁ።
በለውጡ የመጡ ጥሩ ጥሩ ነገሮች፣ ደስ የሚያሰኙ ነገሮች በደንብ በሁለቱም አቅራቢዎች ቦታ ተሰጥቷቸው ቀርበዋል። ግን ችግሮቻችን ደግሞ የበለጠ የተሻለ ሆነን መሄድ እንድንችል ምንድነው challenge ኦቻችን የምለው የበለጠ በለውጡ ጊዜ ወይም ደግሞ ከለውጡ በኋላ ዜጎቻችን የገጠማቸው ችግር ምንድን ነው? ምን እየሆንን ነው ያለ ነው? ህዝቡ ምን ይላል የምለው የበለጠ ብነሳ ለማሻሻል ለማስተካከል ይጠቅማል ብዬ አስባለሁ። ስኬቶቻችን ሰፊ coverage እንደተሰጣቸው ሁሉ የገጠሙንን challenge ኦች እንደው ገባ ብሎ ማየት የበለጠ ይጠቅማል የሚል እሳቤ አለኝ። አንድነትን፣ አብሮነትን፣ ወንድማማችነትን promote ብናደርግ የበለጠ ይጠቅመናል የሚሉ ሀሳቦች ተነስቷልና በሁለቱም አቅራቢዎች recommendation ማን ነው እነዚህን ነገሮች የሚያደርጋቸው? ባለቤት ብለይ ጥሩ ነው። የቱ ጋ ነው ክፍተት ያለው? የቱ ጋ ነው ችግር ያለው? የመንግስት ባለስልጣናት ምን ያደርጉ? የሃይማኖት ተቋማትና መሪዎች ምን ያደርጉ? ዜጎች ምን ያደርጉ? እንደዚህ ይደረግ እንደዚህ ይደረግ ብሎ ጀነራል በሆነ term ከሚቀመጥ ይልቅ ባለቤት ቢሰጣቸው ጥሩ ነው፣ ለመጠየቅም ይጠቅማል ብዬ አስባለሁ። እጅግ አድርጌ አመሰግናለሁ።
የኢትዮጵያ ፕሬስ ድርጅት እንደዚህ ደስ የሚል stage ኢትዮጵያን ከፍ አድርጎ የሚያሳይ ነገር በማድረጋችሁ ማመስገን እፈልጋለሁ። የሶማሌ ብሔራዊ ክልላዊ መንግስት ፕሬዚዳንቱንም ሁሉንም እዚህ ያላችሁት የጅጅጋ ህዝብንም ማመስገን እፈልጋለሁ። ሌላ አቶ አብርሃምና ዶክተር ቢቂላ አሪፍ ነገር ነው አሁን የቀረበው እና ህገ መንግስቱ ስለ ብሔር ነው የሚያወራው። ቅድም እዚህ ጋር ተለጥፏል ፎቶ ሁሉ። ስለ ሰው አያወራም። ስለ ሀገር፣ ስለ ዜግነት በደንብ ጮክ አድርጎ አያወራም። ሌላው ቀርቶ preamble ኡ ላይ የሚለው እኛ ምንድን ነው አንድ የፖለቲካና የኢኮኖሚ ማህበረሰብ ይላል። አንድ የፖለቲካና የኢኮኖሚ እንዴት ነው አንዳንድ ቋንቋ የማይናገርና የማይግባባ ለ communication የማይመች ሀገርና ህዝብ 120 ሚሊዮን ህዝብ አስቀምጠ በምን መልኩ ነው እንዴት ተግባብቶ ነው ለውጥ የሚመጣው? ባለፉት 20 ምናምን ዓመት የተዘራው እንድትለያይ ነው። ስራ ለመስራት እኮ አንድ ላይ ይሄንን የሚባሉትን ነገሮች ሁሉ እኮ ለማድረግ ያን ያስፈልጋል። እናንተ ራሱ በብሔር አይደለም ወይ የተከፋፈላችሁ? ለምንድን ነው ሶማሌ ሙስጠፌ ተነስቶ ለምንድን ነው አማራ ክልል ወይ ምናምን የማይመራው? ኢትዮጵያ ከሆነ የእሱ ሀገር ከሆነ የትም ቦታ ሄዶ መምራት መስራት ከሆነ ከፖለቲከኞቹ ከእናንተ ጀምሩት። ለምንድን ነው እናቶቻችን በሚሊዮን የሚቆጠሩ እንደዚህ በዚህ በ2 በ3 ዓመት የተዘራው ዘር 27 ዓመት ህገ መንግስቱ መሰረት አድርጎ በሙሉ ሀገሪቱንና ህዝቡን የሚያምሰው? ይሄ በብሔር የተተከለ ነገር ነው። አሁን ደግሞ የሃይማኖቱን እየቆሰቆሱት ነው። ለሌላ ሀገር መትረፍ የምትችሉ በተለይ በተለይ የአማራና የኦሮሞ elite ኦች፣ ምሁራን፣ ፖለቲከኞች የምትባሉ እናንተ ናችሁ ትልቁን ኃላፊነት እንደ ትልቅ ወንድም መሸከም ያለባችሁ። ምን አለ ብልጽግና prosperity እንወደዋለን። አብይ ሲልን ደስ ይለናል። መደመር መጽሐፉ ስናነበው ደስ ይላል። ማን መሬት ያወርደው? ሰው ነው፣ ተቋም ነው፣ ሚዲያ ነው፣ ልዩ ኃይል ነው፣ ቀለመ እነዚህን ካላስተካከል ካላደራጀ አሁንም አይሆንም። ሩሩ ልብ ያላቸው ስነ ምግባር እውቀትና ችሎታ ያላቸውን ሰዎች በህግ አውጪው አስፈጻሚውና ተርጓሚው ቦታ ጋር ካልመደባችሁ ከኔ ብሔር ስለሆነ ከዛ ብሔር ስለሆነ አይደለም፣ ሰው ስለሆነና ኢትዮጵያዊ ሆኖ ለወገኖቹ ሁሉ እኩል የሚሰራ ካልሆነ never። ይሄ ምርጥ ምክክር ነው።
አሁን ሀገሪቱን ያስቸገሩት የመንግስትና የግል ጅቦች ናቸው። ኢኮኖሚውና ፖለቲካውን የተቆጣጠሩት majority፣ ሁሉንም እያልኩ አይደለም። ይሄን በደንብ አውጥቶ መነጋገር ያስፈልጋል። በሰፊው ውይይቱ ይቀጥል። በደንብ አጠናክራችሁ እስከ ታች ድረስ society ው ድረስ ይግባ። ሁሉንም የሚመለከታቸውን ህብረት አወያዩ ደግሞ።
ኤግዚቢሽኑ በጣም ትልቅ value ያለው ነው። ብዙ ነገር ለምሳሌ የታሪክ ቢጋርን አሳይቶናል። ዘርፈ ብዙ ማህበረሰባዊ ገጽታዎችን አይተናል። ከህፃናት ጀምሮ እስከ አዛውንቶች ብዙ ሰቆቃዎች ውስጥ ያለፉትን ከረሃቡ ጊዜ ጀምሮ ያለውን ይሄ የታሪክ ቢጋር ነው ማለት ይቻላል። ይህንን አስታውሶናል አንድ አዳራሽ ውስጥ። ሶስተኛው የተገኙ ድሎች ደግሞ ዘለቄታ የሌላቸው መሆኑንም አይተናል። Cause ኦቹን ለማጥናት ይሄ ፎቶግራፍ indicate ያደርገናል። መጠናት መቻል አለበት። ዝም ብሎ አትጠላላ ማለት አይቻልም። እያንዳንዱ ነገር የመጣበት ሂደት ስላለው ማለት ነው እና ለዚህ በጣም ጥሩ መነሻ ይሆናል። ከዚሁ ከኤግዚቢሽኑ ሌላ የምንማረው የ technical ሲያለቅሱ አይተናል፣ ደምን አይተናል። ለሚያይ ሰው ታሪክን ቁልጭ አድርጎ አሳይቷል እና ይሄ አይነት የታሪክ ስነዳ በጣም መቀጠል ያለበት ነው። ሁለተኛው ከዚህ ፎቶግራፍ የተማርኩት ጽንሰ ሀሳብ የሆነ መልእክት ነው የተማርኩት። Concept ሰብአዊነት የተባለ ነገር አለ። ሰው ከሃይማኖት ይበልጣል፣ ሰው ከዘር ይበልጣል፣ ሰው ከሀብታምነትና ከድሃነት፣ ከሴትነት፣ ከወንድነት ይበልጣል። ለምሳሌ የወለደች አራስን ትግራዊት ናቸው ያረሷት ይላል ፎቶግራፉ ነው የሚለው። ብዙ ጸጉራችን የሚያቆም ታሪክ በተፈጸመበት ሁኔታ ውስጥ እንድንዘት individual ነገሮች አሉ። እነዚህ ለምናስባት ኢትዮጵያ ለወደፊቱ በቆሻሻ ታሪኮች ለታጀበው ታሪክ እንደምን ሊሆኑን ይችላሉ? እንደ መነሻ እርሾ ሊሆኑ ይችላሉ። እዚህ ላይ በጣም መስራት ምናልባት የትርክት ታሪኮችን ለመንቀል ለሚለው ምናምን በጣም ብዙ መስራት ያስፈልጋል።
ቅድም ከፖለቲካ ጋር ብዙ ይነሳል። ያው 27 ዓመት ሙሉ ብሔር እርስ በእርስ እንዲኗቀር፣ እንድንጣላ፣ እርስ በእርስ እንድንጨቃጨቅ፣ አንዱን አንዱን ጥርጣሬ እንዲይዝ የተሰራበት ስለነበረ በአንዴ ማውጣት ደግሞ ግን ከ culture ኣችን ጋር ትንሽ ጊዜ ይፈጃል። አስተዳደጋችንም ባህላችንም ጭምር ስናይ ይሄን ነገር እውነት በፖለቲካ leader ብቻ ነው ሊፈታ የሚችለው የሚለው ነገርም ቆም ብሎ ማሰብ ያስፈልጋል። Elite ኦች አሉ፣ ምሁራኖች አሉ፣ ሚዲያ አለ። ሁሉም ነገር በየአቅጣጫው ካልተረባረበ በስተቀር እቺን ሀገር ሀገር አድርገን መሄድ ደግሞ የፖለቲካ ግዴታ ብቻ አይደለም። ፖለቲከኛም ያጠፋል፣ ነገ ይነሳል፣ ሌላ ሰው ነው ከዚሁ ማህበረሰብ ስለሚመጣ ማለት ነውና እኔ በዚህ ዙሪያ ላይ ትልቁ ደግሞ ድርሻ ያላቸው ሚዲያዎች ላይ focus ማድረግ አለበት። ሚዲያ ህዝብን የሚያጣላ፣ ህዝብን የሚበዘብዝ፣ ህዝብን ሊያጋጭ የሚፈልግ፣ እድሜውን የሚያራዝም ፖለቲከኛ ካለ ለህዝቡ አጋልጦ መስጠት ነው። መሪያችን ሁሌ ይጮዋል። ኢትዮጵያን አንድ እናርጋት፣ ህዝባችን እናሻግር የሚል ነው። የጻፋቸው መጽሐፎች የመደመርም ጉዟችን የሚለውን በጣም ጥሩ ነው። ግን ያንን መሬት አውርደን መሄድ ያለብን በተለይ በዋናነት እኛ ፖለቲካ አመራሮች ማህበረሰባችን ጋራ ምን ያህል ነን? ድሬዳዋ ላይ ባለፈው 3ና 4 ዓመት ያጋጠሙ ነገሮች ነበሩ። በጣም የፖለቲካ አጀንዳ፣ የብሔር፣ የተለያዩ ነበረና ከዛ በኋላ ቆም ብለን አሰብን። ያው የአመራር shift ም ከተደረገ በኋላ እውነት ለመነጋገር አሁን ከኛ በላይ የሚጨነቁት የሃይማኖት አባቶች ናቸው። እኛ ችግር ሲያጋጥመን እነሱን ሰብሰብ እናደርጋለን። አቅማቸውን potential ኣቸውን በደንብ እናውቃለን። ህዝቡ መጣላት አይፈልግም፣ ሰልችቶታል። ኑሮውን መግፋት ይፈልጋል፣ መለወጥ ይፈልጋል፣ ስራ ይፈልጋል። እኛ ደግሞ ግን እድሜ ለማራዘም ደግሞ አንድ እሳት እየጫርን እዚህ ጋር ተንኮል እያሰብን የምንሄድ ከሆነ ምናስባትና ምናልማት ኢትዮጵያ ለማሻገር አይደለም ፎቆቅ ማድረግም አንችልም። እውነት ለመነጋገር የከሰሩ ፖለቲከኞች አፋቸውን ማር አድርጎ የምንናገራቸውና የምንተገብራቸው ነገሮች የሚጣረዙ ከሆነ ደግሞ ኢትዮጵያን ማሻገር አይቻልም። ሰው ብዙ እዩት እስቲ፣ ባለስልጣን የነበረ፣ አመራር የነበረ በጥፋት ሲነሳ የሚሸሸገው ወይም ፖለቲካ ውስጥ ነው ወይም ሃይማኖት ተቋም ውስጥ ነው የሚሸሸገው። ይሄ ደግሞ ለማንም አይጠቅምም። የሚጠቅመው አንድነታችንን አጠናክረን እንዴት ኢትዮጵያን ወደ ተሻለ ኢትዮጵያ ታሸንፋለች፣ እናሻግራለን የሚለው መርህ ላይ ቆመን ማናስብ ከሆነ፣ በተለይ አርቲስቶች፣ እዚህ ያላችሁት ምሁራኖች፣ የሃይማኖት አባቶች potential አላችሁ። እናንተ ጊዜያዊ አይደላችሁም። እንደ ፖለቲካ ዛሬ ስልጣን ይኖራችኋል፣ ነገ ላይኖራችሁ ይችላል የሚል አስተሳሰብ አይደለም። የእምነት አባት እስከ መጨረሻ እስኪሞት ድረስ ስልጣኑ የሚነጥቀው የለም። አክቲቪስት ይሄ የሚዲያ ባለሙያም ከሆነ በሙያው ነው የሚሰራው። ምሁራንም ቢሆንም በጭንቅላቱ ነው የሚሰራውና ምናልባት ለሀገራችን እንዴት አድርገን ክፍተት ያለበት ቦታ ላይ ተጋግዘን እቺን ኢትዮጵያ ወደ ተሻለ ደረጃ እናደርሳለን የሚል ነገር የእናንተ ደግሞ ጠቃሚ ምክርና ሀሳብ ለዚች ሀገር ደግሞ ያስፈልጋል።
እኛ አንድ ጥናት እንደዚሁ አድርገን ነበር። እንደዚህ አይነት ነገር የብሔር ማንነትን እንዴት ነው የምንገነዘበው ከመጽሐፍ ቅዱስና ከስነ መለኮት የሚል ጥናት ነገር አድርገን ነበር። እና ሃይማኖትና የብሔር ማንነት በራሳቸው ችግር አይደሉም። ሰው እነሱን ተተግኖ የሚሰራው ስራ ነው። አንድ ጊዜ ወደ ደቡብ ኢትዮጵያ የሄድኩ ቡታጅራ ነበርኩና የሆነ ሰው ይደውልልኛል። እርግጠኛ ነኝ ስልክ ተሳስቶ ነው የደወለልኝ። አሰላሙ አለይኩም አለኝ። ወአለይኩም ወሰላም አልኩት እኔ ማለት ነው። ከዛ አብዱልቃድር ሙስጠፋ ነህ ምናምን አለኝ። ከዛ አይ ጴንጤ ነኝ ስለው አኡዙ ቢላሂ አኡዙ ቢላሂ ምን ሸይጣን። ከዛ እኔ ደግሞ እንዴ ለምንድነው ተውበት ለምንድነው የምትገስጸኝ? ወይ ያው አኡዙ ቢላሂ ማለት በክርስቲያኑ በስመ አብ ወወልድ ወመንፈስ ቅዱስ እንደሚባለው ነው። ስለዚህ ለምንድን ነው እንደዛ የምትለኝ አልኩት። አይ ይቅርታ ደንግጬ ነው አለ። አንተ አሰላም አለይኩም አልከኝ፣ እኔም መለስኩልህ። አረብኛ ነው በእርግጥ ያው ይገናኛል ከእስልምና ጋር አውቃለሁ። ግን እኔ በዛው መለስኩልህ። እንዳውም appreciate ማድረግ ነበረብህ እኮ እኔ ያን በዛ መንገድ ብዬ ስለው አይ ይቅርታ ደንግጬ ነው አለ። ለእኛ ሰዎች አንድ ጊዜ ምን አልኩ፣ አዛን ሲደረግ ጠዋት ጴንጤው ክፍል በተለይ ድሮ ሳያቅ በኢየሱስ ምናምን ይላል፣ ይደነግጣል ማለት ነው። አዛን ሲደረግ አዛኑ ውስጥ ካሉት ፍሬ ነገሮች አንዱ ተነሱ እንጸልይ፣ ካልተሳሳትኩ ከመተኛት መጸለይ ይሻላልና የሚል ነገር ያለበት ይመስለኛል። ይሄን ያላወቀ ሰውዬ ያማትማል ማለት ነው። እና አንዳንድ ጊዜ ሃይማኖት በእውቀት ሳይሆን ሲቀር የመሀይም እምነት ከጅማት ይጠብቃል ይባላል። በእውቀት ሳይሆን ሲቀር፣ እምነቱ የሚያስረዳውን ሰውየው በተገቢው መንገድ ሳያውቅ ሲቀር ሃይማኖትን የጠብ መንሻ ሊያደርገው ይችላል። ሃይማኖት ግን ለጠብ መዋል አይችልም። እኔ እስከማውቀው ድረስ መጽሐፍ ቅዱስ፣ ቁርአንም ብዙ ሼኮች ጓደኞች ስላሉኝ ዘመዶቼም ስላሉ በጣም የታወቁ ሼሆች በእስልምና ኢትዮጵያ እስልምና ውስጥ ትልቅ ቦታ የነበራቸው ይሄንን የሚደግፍበት መንገድ የለም። ሰውን መበደልን በምንም መልኩ ሃይማኖት የሚደግፍበት ሁኔታ የለም። ትልቁ ችግር እኔ እንደሚመስለኝ mutual respect የሚባል ነገር እኛ ሀገር ውስጥ ለምንድን ነው እንደኔ የማታስበው፣ እንደኔ ካላስነጠስክ የሚባል ነገር አለ። እሱ አስቸጋሪ ነገር ነው። ስለዚህ diversity መኖሩን አምኖ መቀበል ነው። ስለዚህ ኢትዮጵያ ውስጥ ሰው ከሚያስማማው ይልቅ የጠብ ምክንያት ይፈልጋል እና ይሄ አንዱ ችግር እንደሚመስለኝ ትክክለኛ ግንዛቤ ቢኖረን ከሰላም ነው እንጂ ከሁከት የምናተርፈው የለንም። አንድ ሰው ከኔ የተለየ እምነት ቢኖረው፣ ከኔ የተለየ አስተሳሰብ ቢኖረው ምንም ችግር አይደለም ብለን ማመን ያስፈልጋል።
رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። የተነሱት በአጠቃላይ ሀገራዊ ለውጡን ሰላሙን የማስቀጠልና ብልጽግና የማምጣት ሂደት ነው። ሁሉንም ሰው እዚህ ሰብስቦ እያወያየ ያለው እንዴት አድርጎ ሰላም ይሰፍናል፣ ቀጣይነትስ እንዴት ይኖረዋል፣ ልማትስ እንዴት ይመጣል የሚለው ነው። ዞሮ ዞሮ ዋና አንኳሩ ስናይ ማለት ነው። ስለዚህ መጀመሪያ ላይ የጠቀሱት ነገሮችን እንደ አንድ ነገር ሳነሳ የመንግስት ተቋም የተቋማት ግንባታ መንግስት ላይ ስነሳ ነበርና እነሱ በትክክል የጸጥታ ተቋማት፣ አስፈጻሚ ተቋማቶች በትክክል በመንግስት ጠንካራ ሆኖ መሬት መርገጥ መቻል አለባቸው። እነሱ በሌሉበት ሁኔታ ላይ በሁሉም አቅጣጫዎች የተለያዩ ነገሮች እንደምናያቸው አሁን ይነሳሉ ማለት ነው። ስለዚህ ሁሉም ባለበት አቅጣጫ እነሱ ተቋማቶች ካልጠነከሩ ሁሉም የህግ አስፈጻሚ ይሆናል ወይም ደግሞ ህግ ማስከበር ስራ በግል ሰዎች ስራ ይሰራሉ ማለት ነው። የሀገራችንም ትልቁ ችግር አሁን እሱ ነው። በየአቅጣጫው ስለመሰለው፣ ስለወደደው፣ ስለጠላው ብቻ ህግን የማስከበር ሂደቶች ከህግ ማስፈጸምና ማስከበር አካላት ውጪ በግለሰቦች እየተሰሩ ስላለ ነው ትልቁ ችግር። ከዛ ባለፈ የመንግስት ተቋማት ጠንክሮ መሬት ከያዙ የህግ የማስከበርና የማስፈጸም ስራ የነሱ ስራ ይሆናል። ሌላው ሰው በሰላም ይኖራል ማለት ነው። ከዛ ባለፈ ደግሞ ትርክቶች፣ መጥፎ ትርክቶች አሉና እነሱን በጥሩ ትርክት የመቀየር ስራዎች ከስር ነቀል ሊሰሩ ይገባሉ። የሃይማኖት ጸብ የማስመሰል በየቦታ የሚነሱ ነገሮች አሉና እዛ ላይ እጅግ በጣም ጥንቃቄ ይፈልጋል። ሃይማኖትና ብሔር በጣም ስስ ብልቶች ናቸው። እችን ስለሚያውቁ የፖለቲካ አጀንዳ ማስፈጸሚያ ለማድረግ አንድ ቦታ ላይ ወይ በብሔር ይተነኩሳሉ፣ አሊያም ደግሞ በሃይማኖት ጸብ ለማስመሰል ያነሱታል። ስለዚህ የማያውቀው ሌላኛው ህዝብ እዚህ ውስጥ እየገባ ይማገዳል፣ ችግር ይፈጠራል። ስለዚህ በጣም ረጅም ዓመት፣ በጣም ረጅም ዘመን እስልምናና ክርስትና በኢትዮጵያ ላይ ተከባብሮና ተቻችሎ ነው የኖረው። የሃይማኖት ግጭት አይደለም አሁንም እያየን ያለ ነው። የተወሰኑ ቡድኖችና ግሩፖች የራሳቸውን አጀንዳ ለማስፈጸም የሚተነኩሱት ነገር እዛ ውስጥ ግን የመንግስት አስፈጻሚ አካል የለም ለማለት አንችልም። እዛም ውስጥ በመንግስት መዋቅር ውስጥ ሆኖ ጉዳዩን የሚያቀጣጥሉ አካላትም አሉ። ስለዚህ መንግስት ይህንን ማጥራት ይጠበቅበታል ማለት ነው።
ጅጅጋ እንኳን ደህና መጣችሁ። የፍቅር ሀገር፣ ሁሉም ግልጽ የሚናገርበት ሀገር ስለሆነ እንኳን ደህና መጣችሁ እላለሁ። እኔ የሚመስለኝ ሀገራችን የጠፋው እውነት ነው። እውነት እስካልተነጋገርን ድረስ ደግሞ መፍትሄ አይመጣም። ወንድማማቾች ነን፣ ድሮ እንደዚህ ነበርን ብቻ ነው የሚለው። አሁን መንግስት ትልቅ ስራ ሰርተዋል። ምክክር ኮሚሽን ተብሎ ተቋቁሟል። ይህን serious ካልሆን ይሄ ችግር አይቀረፍም። እንኳን ሌላ ኢትዮጵያ ድረስ ሄደን እዚህ አዳራሽ እንኳን ማንስማማቸው ብዙ ነገሮች አሉ። አሁን የብሔር ጉዳይ ይነሳል። አንዱ ብሔር ስለመጣ ነው ኢትዮጵያ እንደዚህ የሆነ ይችላል። ሌላው ተነስቶ ብሔር ስለመጣ ነው እንደውም የተረጋጋችው፣ ትበጣጠስ ነበረ ይላል። አልተስማማንም። በሀገረ መንግስት ግንባታ አልተስማማን፣ በህገ መንግስት አልተስማማን፣ በብዙ ነገሮች አልተስማማን። እኔ ይሄ የብልጽግና መንግስት ቁርጠኛ ነው ብዬ ነው የማምነው። እኔ አንድ ምሳሌ ልስጣችሁ። እኔ እርቅ ኮሚሽን አባል ነበርኩኝ። እርቅ ከየት እንጀምር ብለን ሳንስማማ 3 ዓመት ሞልቶ ተበተነ። ከየት እንጀምር? አንዱ ከ60ዎች እንጀምር፣ አንዱ ከምኒልክ እንጀምር፣ አንዱ ከኢህአዲግ እንጀምር። የማይስማማው ማን ነው? ፕሮፌሰሮች፣ ትላልቅ ሰዎች፣ ታዋቂ ሰዎች ናቸው። ተራው ህዝብ የት ጋ ነው? እስኪ እንመዝን። ተራው ህዝብ የት ጋ ነው? የቱ ነው የሚያስማማን? እርቅ ለማምጣት ከየት እንጀምር ያልተስማማ ነው። ተራው ህዝብ የቱ ጋ ነው የሚስማማው? ይሄን ሁሉም ኢትዮጵያዊ መገንዘብ አለበት። የብሔርም ችግር አይደለም፣ የሃይማኖት ልዩነት ችግርም አይደለም፣ የኢትዮጵያ ህዝብ ተጠላልቶም አይደለም። ሀገረ መንግስት ግንባታ ስምምነት የለንም። ታሪክ ግንባታ ታሪኮቻችን ስምምነት የለም። ትርክቶቻችን ብዙ ናቸው። በይሉንታና በመደባበስ አያልቁም። ስለዚህ መንግስት ቁርጠኛ የሆነበትን ኮሚሽኑ አቋቁሟል። እንደኛ ኮሚሽኖች እንዳይሆን የሁሉም ኢትዮጵያዊ ርብርብ፣ በተለይ መንግስት ቁርጠኛ መሆን አለበት። እነዚህ ችግሮችን አንድ የተነጋግረን ጨርሰን አስቀምጠን አሁን የታሰበውን ወደዛ መሄድ ነው ትልቁ ነገር።
ደርግም በዴሞክራሲ መንገድ የመጣ አይደለም፣ በኃይል ነው መጣ። በኃይል ያገኘሁትን ልትቀሙኝ አትችሉም ብሎ ቁጥር አድርጎ ያዘ። ልጆቹም ጊዜ ጠብቆ በምርጫ ለማሸነፍ አልሞከሩም፣ በጉልበት ለመገልበጥ ሞከሩ። ችግሩ ተባባሰ። ኢትዮጵያ ወደ አዘቅት ውስጥ ገባች።
ማለት ነው። ስለዚህ ሁሉንም ነገር በኃይል መጨፍለቅ መፈለግ ችግር አምጥቷል። ያ ጉዳይ የሚያባብሰው ምንድን ነው? ምሁራኑ ነው። ምሁራኑ የተማረው ከእናቱ ቤት ይዞ ያመጣው እዛ አስቀምጦ የኢትዮጵያ ተጨባጭ ሁኔታ ይዞ መሄድ አለበት። የብሔር ጥያቄ መልሰናል አሉ። ለመመለስ ሞክረዋል። ትክክል አልመለሰም፣ ግን ሙሉ በሙሉ እነሱም ዴሞክራሲን ስለአፈኑ ተግባራዊ ለመሆን አልቻለም። ዴሞክራሲ ከታፈነ ምንም ምንም የህዝብ መብት እንደተረገጠ ነው የምኖረው። ግልጽ እንነጋገር፣ በሆዳችን ውስጥ ያለውን በቅንነት አውጥተን እንወያይ። እኛ ሆዳችን ውስጥ ያለው ምንጊዜም ደብቀን ከምንሄድ አንተም ብለሃልና ግልጽ እና transparency በኩል በጣም ደህና ነን። እንናገርና አዳምጡን። ካዳመጣችሁ በኋላ ይሄ አይሆንም፣ ይሄን ተሳስታችኋል፣ ይሄን አርሙ በሉን፣ እኛም እንቀበላለን። ነገር ግን በግድ ይሄንን ተቀበሉ፣ እኛ ያልነውን ብቻ ተቀበሉ ማለት አገራችን ያፈርሳል። ስለ አገራችሁ እዘኑና ስለ አንድነታችሁ እዘኑ። አንድነት የሚመጣ እንፋቀር ብቻ አይደለም፣ ጥቅም መኖር አለበት የምንፋቀርበት አይደለም እንዴ? ጥቅም ከሌለ እንዴት እንፋቀር? እኩልነት ከሌለ እንዴት እንፋቀር? ስለዚህ አሁን እድል አለን። ይህ መንግስት ከህዝብ ጋር ተቀራርቦ ወደ ህዝብ ወርዶ የህዝቡን ድምፅ መስማት አለበት። የህዝቡን ልብ ትርታ ማዳመጥ አለበት።
በጣም እጅግ አድርጌ አመሰግናለሁ። አሁን ጽሁፍ ላቀረቡትና ክቡር ፕሬዝደንት ሙስጠፌ አስተያየት እንዲሰጡ አጠር አጠር አድርገው እድል ብንሰጣቸው ውይይታችን ለማጠቃለል ይመቻል። ይህን ብትፈቅዱልኝ ለማለት ነው።
ሁለት ሀሳብ ላይ ነው አስተያየት መስጠት የምፈልገው። አልፋና ኦሜጋ terminology ነው መውሰድ ያለብን፣ ማለት context ኡን እንጂ እናንተ ያላችሁትን በቅጡ አውቀዋለሁ። ያው አልፋና ኦሜጋ ፊተኛና ኋለኛ መጀመሪያና መጨረሻ የሚለውን ከመንፈሳዊ አተያይ አይደለም ያየሁት እኔ። ለሰው ልጅ ሰው የመጀመሪያና የመጨረሻው ይሁን። ሰው ሰውን መግደል የለበትም። ሰው ሰውን ማፈናቀል የለበትም። የፖለቲካ ፓርቲ ስናቋቁም፣ ቤተ እምነት ላይ ለማስተማር ስንቆም ለሰው ልጅ የሚቆም አእምሮ እንፍጠር ለማለት ነው። በዛ መልኩ እንድትረዱኝ እፈልጋለሁ። ከዚህ ከሃይማኖት አስተምህሮ ጋር ከተያያዘ እንዳላችሁት በጣም ከፍተኛ ተቃርኖ ነው ያለው። ትልልቅ የሃይማኖት ሊቃውንት ስላላችሁ ለዛ ነው ጥያቄውም የተነሳ። አመሰግናለሁ። ያው እንግዲህ የሃይማኖት መጻሕፍት literature ያሳድጋሉ። አብዛኛው literature የበለጸገው አንድም በቅዱስ ቁርአን ነው፣ በሌላ በኩልም በመጽሐፍ ቅዱስ ነው። አልፋና ኦሜጋን በ context ነው የወሰድኩት እኔ እንጂ እናንተ ባላችሁት እንዳልሆነ underline እንድታደርጉልኝ እፈልጋለሁ። ሁለተኛው አብዮቶች ለምን ወደቁ የሚለው ጥያቄ እንዲነሳ የተፈለገበት ዋነኛው ምክንያት ትምህርት እንድንወስድ ነው። በዚህ ዓለም ላይ ቋሚ ነገር የለም። የሰው ልጅን ጨምሮ ቋሚ ነገር የለም። ምናልባት next የዛሬ 40 ዓመት እዚህ መድረክ ላይ ተቀጣጥረን ብንለያይ ስንት ሰው ነው የምንገናኘው? እዚህ ቦታ ላይ ስንት ሰው ሊገናኝ ይችላል? ይሄንን ማሰብ ያስፈልጋል። አብዮቶች የራሳቸው ዓላማና ግብ ነበራቸው። የራሳቸው ውበት፣ የራሳቸው ቀለም ነበራቸው። የመጀመሪያውም አብዮት የራሱ ቀለም ነበረው። ብዙዎች መስዋዕትነት ከፍለውለታል። እጅግ በጣም ብዙዎች። ግን አልተሳካም። ለምን? ምን ስለጎደለ? ሁለተኛው አብዮትም የራሱ ቀለም ነበረው። የራሱ አዎንታዊ አስተዋጽኦ ነበረው። ግን አልተሳካም። ለምንድን ነው የወደቀው? ለምንድን ነው አጠቃላይ ፖለቲካችን ኩነኔን ማዕከል ያደረገው? መወጋገዝን ማዕከል ያደረገው? ምንድን ነው ችግራችን የሚለው ጥያቄ እንዲነሳ የተፈለገው ዛሬ እንድንማር ነው። ዛሬ ለውጥ ምዕራፍ ላይ ነን ያለን፣ ለውጥ መድረክ ላይ ነን ያለን። ይሄ ለውጥ እንዳይወድቅ፣ እንዳናጣው፣ ከእጃችን እንዳያመልጥ ከደርግ አብዮት ምን ይማር? ምን ይማር? ከስኬቱ ከውድቀቱ። ከኢህአዴግ አብዮት ምን ይማር? ከስኬቱ ከውድቀቱ። ስለዚህ ከዛ ተምረን ጥሩን ነገር በማስፋት መጥፎውን ነገር በመቅረፍ ትላንት ደርግን ያደናቀፈ ድንጋይ እኛ እንዳያደናቅፈን፣ የ1983ን አብዮት ያደናቀፈ ጠልፎ የጣለ እንቅፋት ይሄን ለውጥ ዳግም እንዳይጥለው፣ እንዳያደናቅፈው፣ ለውጡ ሌላ ታሪክ እንዳይሆን፣ ሌላ አብዮት demand እንዳያደርግ፣ ሌላ ለውጥ demand እንዳያደርግ ምን እንስራ? ከማን ምን ይጠበቃል? በዚህ ጉዳይ ላይ በደንብ መመካከር አለብን። በደንብ መመካከር አለብን። ቋሚ ነገር የለም። በቅጡ በውል በጥንቃቄ ካልተንከባከብነው ዛሬ የምንሳሳለትና የምንጓጓለትን ነገር እናጠዋለን። ስናጣው ደግሞ ማስጠንቀቂያ እንኳን አይሰጠንም። ቅጽበታዊ ሊሆን ይችላል። ቅጽበታዊ ሊሆን ይችላል። ስለዚህ ትላንትን ያነሳንበት ዋነኛው ምክንያት እንድንማርበት ነው። ዛሬ ላይ ቆም ብለን ለዛሬ የሚበጀንን፣ ለነገ የሚተርፈውን፣ ለነገ የሚበቃውን ሀብትና ትሩፋት እንድንይዝ ነው። ይሄን ለማድረግ ግን መንግስት ጀማሪና ፈጻሚ መሆን የለበትም። ሁላችንም ኃላፊነት አለብን። ተፎካካሪ የፖለቲካ ፓርቲዎች በጣም ትልቅ ኃላፊነት አለባቸው። የሃይማኖት አባቶች ትልቅ ኃላፊነት አለባቸው። ሚዲያዎች ትልቅ ኃላፊነት አለባቸው። ቅድም ያልነው የትርክት ቅየራ፣ ትርክት የማስረጽ ስራ ሁላችንም ኃላፊነት አለብን። ሁላችንም ለሰው ልጅ ዋጋ የሚሰጥ አስተምህሮ በዚች ምድር ላይ መትከል ከጀመርን ያለምንም ጥርጥር ኢትዮጵያን ማሻገር እንችላለን። ለምንድን ነው ሰውን መርገም? ብሔር ከብሔር ጋር ተቧድኖ አንደኛው ብሔር ሌላውን ብሔር እንዲጠላ እንዲወገዝ የምናደርግበት አስተምህሮን እማናወግዝ ለምንድን ነው ብለን መጠየቅ አለብን። ቅድም ከዶክተር ቢቂላ ጋር እየተጫወትን ነበር። እኔ በጣም የሚያሳፍረኝ አለኝ፣ በጣም የሚያሳዝነኝ አማኝ ሆኖ እምነት ኖሮት ሃይማኖት ኖሮት ክብሪት ይዞ ሌላ ቤተ እምነት ለማቃጠል ሲሄድ ከማየት በላይ መረገም የለም አለ። በጣም አሳፋሪ ነገር የለም አለ። እኔ እደግመዋለሁ፣ ሰውን ከመግደል በላይ አሳፋሪ ነገር የለም። እጅግ በጣም አሳፋሪ ነገር የለም። ሰውን በብሔሩ፣ ሰውን በቀለሙ፣ ሰውን በፖለቲካ አመለካከቱ፣ ሰውን በቋንቋው ከማግለል፣ ከመጥላት፣ ከማሳደድ፣ ከመግደል በላይ ምን መጥፎ ነገር አለ? እኛን ይሄ አይመጥነንም። እኛ ኢትዮጵያውያን ነን፣ ኢትዮጵያውያን ነን። አነሰም በዛ ትልልቅ ታሪክ፣ ትልልቅ ትሩፋት ያለን ህዝብ ነን፣ ህዝብ ነን። በአፍሪካም በዓለምም ደረጃ መወዳደር የምንችል ህዝብ ነን። የራሳችን የሆነ ቀለም አለን። ግን ለምንድን ነው ሞት፣ መፈናቀል፣ ስደት፣ ግድያ፣ እርስ በርስ መናቆር፣ መጣላት፣ አለመግባባት መለያችን የሆነው መገለጫችን የሆነው ለምንድን ነው ከተባለ ሁላችንም የየድርሻችንን እንውሰድ። የሚጠቅመው እሱ ነው። የሃይማኖት አባቶች በየቤተ እምነታችሁ ቁማችሁ ዘረኝነትን ብታወግዙ፣ ሰውን ከፍ የሚያደርግ ለሰውነት ዋጋ የሚሰጥ አስተምህሮ ላይ ማዕከል ብታደርጉ የሀገር አይድንም? በኦርቶዶክስ እምነት፣ በፕሮቴስታንት እምነት፣ በእስልምና እምነት እንግዲህ ቅድም ያላችሁት 99% አካባቢ እኮ በእናንተ ውስጥ ያለ ነው። ይሄንን በአግባቡ ብንቀርጸው የትምህርት ተቋማት፣ ከፍተኛ የትምህርት ተቋማት ይሄንን እንደ ግዴታ ቢወስዱት፣ ሰው ያለው እዚህ ውስጥ ነው። ቤተ እምነት ውስጥ ነው ያለው፣ ማህበረሰብ ውስጥ ነው ያለው፣ ማህበራዊ ተቋማት ውስጥ፣ ትምህርት ቤት ውስጥ፣ ቤተሰብ ውስጥ ነው ያለው። ስለዚህ ትርክቱን የምናሰርጽባቸው ዋነኛ መንገዶች እነዚህ ናቸው። Law enforcement ያስፈልጋል። እሱ ደግሞ ከዚህ ሐሰተኛ በሆነ መንገድ ስም ማጥፋት፣ ስምን መበከል፣ ብሔርን ከብሔር ማጋጨት፣ ዜጎችን እርስ በርስ ማጋጨት፣ እነዚህን የምንከላከልበት enforcement of law ያስፈልጋል። እዚህ ሀገር ራሱን የቻለ ህግ አለን። ይሄንን ተግባራዊ ማድረግ አለብን። ሚዲያዎች እርስ በርስ check and balance መደረግ አለባቸው። ሚዲያዎች ለህዝብ ጥቅም መስራት አለባቸው። እዚህ ሀገር ሁሉም ነገር ቢዝነስ ሆኗል። አሳፋሪ ነው። ፖለቲካው ቢዝነስ ነው። Activism ኡ ቢዝነስ ነው። ሃይማኖቱ ቢዝነስ ነው። ቢዝነስ ነው። ሚዲያው ቢዝነስ ነው። ሁሉ ነገር ቢዝነስ ሆኗል። ቢዝነስ ከሆነ ደግሞ ቅድም ወንድሜ በጣም የምናከብረው የአርቲስት ደሳለኝ ሰው ክቡር ሆኖ ሳለ አያውቅም እንደሚጠፉ እንስሶች መሰላል። ይሄ I think መጽሐፍ ቅዱሳዊ ቃል ነው። ለምንድን ነው ወደ እንስሳነት የተቀየርነው? ለምንድን ነው፣ ምን ስለጎደለን ነው ብለን የሃይማኖት አባቶች ራሳችንን መጠየቅ አለብን። የፖለቲካ አመራሮች ራሳችንን መጠየቅ አለብን። ልሂቃን ራሳችንን መጠየቅ አለብን። እዚህ የመጣነው እንድንማማር ነው እንጂ አንዳችን ለሌላችን አስተማሪ ሆነን አይደለም የመጣነው። ሐሳብን የጫርነው። በተጫረው ሐሳብ ውስጥ ሆነን ግን ለሰው እንስራ፣ ሰው እናበልጽግ፣ ሰው እናሳድግ። ኢትዮጵያን የሰዎች ሀገር እናድርጋት። ኢትዮጵያን ሰው የሆኑ መሪዎች የሚመሯት ሀገር እናድርጋት። ሰውነት ከሁሉም ነገር ይቅደም፣ ይቅደም። ዛሬ ሰውነት ሁለተኛ ደረጃ ላይ፣ ሶስተኛ ደረጃ ላይ ነው ያለው። ይሄን እናርም፣ ይሄን እናስተካከል። ሰውነት የሚገባውን ስፍራ ከያዘ diversity is ውበት፣ diversity ውበት ነው። ቋንቋ ውበት ነው። ብሔር ውበት ነው። ሃይማኖት ውበት ነው። ስለሆነም ካለፉት አብዮቶች መውደቅ ተነስተን ዛሬ እንዳንወድቅ፣ እንደገና እንዳያደናቅፈን ከልባችን መስራት አለብን፣ ይገባናል በሚል ነው ይሄ መድረክም የተከፈተው፣ በአጀንዳም ደረጃ ወረቀቱ የቀረበው። በዛ መልኩ እንድትወስዱልን እንፈልጋለን።
እኔም ሁለት ነጥቦች ላይ ብቻ ነው ሀሳብ መስጠት የምፈልገው። ያቀረብነው ጽሁፍ ህግም አይደለም፣ አስተማሪ ለመሆንም አይደለም፣ ከዚህ ወደዛ ሀሳብ ለመጫርም አይደለም። ሰዎች ሀሳብ እንዲያንሸራሽሩ ለመነሻ የሚሆኑ ነጥቦችን ማቅረባችን ነው ማለት ነው። በዛ እንድትረዱ አደራ ለማለት እፈልጋለሁ። ሲነሱ የነበሩ ጉዳዮችን ስከታተል አንድ መሰረታዊ የሆነ ነገር ወደ አእምሮ ይመላለስ ነበረ። የሚያነሱት ነገሮች በጣም የሚነሱት ነገሮች በጣም በጣም ጥሩ ጥሩ ሀሳቦች ናቸው። በጣም ቆንጆ ቆንጆ ሀሳቦች የሃይማኖት ምሁራን፣ አርቲስቶች፣ ትላልቅ ሰዎች በጣም በጥሩ ሁኔታ አቅርበዋል። ኢትዮጵያ ውስጥ ሁለት እጅግ በጣም መሰረታዊ የሆኑ ችግሮች በደንብ መታየት ያለባቸው ይመስለኛል። አንዱ ኢትዮጵያ ከ80 በላይ ብሔር ያላት፣ በርካታ ሃይማኖቶች ያሏት፣ በርካታ ቋንቋ፣ ባህል፣ ማንነቶች ያሏት፣ በዓለም ላይ በብዝሃነታቸው ከሚታወቁ የዓለም አገራት ውስጥ ግንባር ቀደም ከሆኑት ውስጥ ያለች አገር መሆኗን መገንዘብ የሚጠበቅብን ይመስለኛል። ኢትዮጵያ ውስጥ ብሔር የሚባል ነገር ይቅር፣ ከዚህ በኋላ ብሔር አይጠራም፣ ሃይማኖት አይጠራም፣ ማንነት የሚባል አይጠራም። ሰው ሰው ነው። ስለዚህ እንደ ፋብሪካ ምርት አንድ አይነት ነው የሚለው አስተሳሰብ ያዋጣናል ብዬ አላስብም። ብዝሃነታችን እንዲያውም ጌጣችን ነው ብዬ ነው የማስበው። በአግባቡ ከተጠቀምንበት ጌጣችን ነው። እንየው፣ recognition እንስጠው። በአግባቡ የሀገራችን የእድገት የአብሮነት መሰረት አድርገን እንጠቀመው። ችግሩ ይሄን ብዝሃነት እንደ መሰላል ተጠቅመው ስልጣን ለመያዝ የሚሞክሩ፣ እንደ መሳሪያ ተጠቅመው ሰው ለመጉዳት የሚጠቀሙ፣ በጣም በጣም አስቸጋሪ የሆነ instrumental approach ኡን ብቻ የሚጠቀሙ፣ ሃይማኖትን፣ ብሔርን እንደ instrument፣ እንደ መሳሪያ የሚጠቀሙትን ሰዎች ብቻ በተባበረ ክንድ ነቅሎ ማውጣት ነው እንጂ ብዝሃነታችን ሊቀር አይችልም። ሰው ብዙ ነው። ብሔሩ፣ ሃይማኖቱ፣ ቋንቋው፣ ባህሉ የተለያየ ነው። እሱን ያቀፈ፣ ያስተናገደ፣ እውቅና የሚሰጥ ኢትዮጵያን እንዴት እንገንባ የሚለው ላይ መነጋገር አለብን። እኔ ኢትዮጵያውያን በማንነታቸው ላይም አይደራደሩም፣ በአንዲት ኢትዮጵያ ላይም አይደራደሩም ብዬ ነው የማስበው። ይሄ ደግሞ ሁለቱን ሚዛን አስጠብቆ መሄድ ይቻላል። ብዝሃነትን ያቀፈ፣ ያስተናገደ፣ እውቅና የሚሰጥ፣ ለህብረ ብሔራዊ አንድ ኢትዮጵያ ደግሞ በጋራ የሚታገል ህዝብ ያለን መሆኑን እኮ ከ4 ከ5 ወር በፊት እኮ አይተናል እኮ። ከጋምቤላ ጫፍ ሄዶ ጎንደር ጫፍ ሞቶ የኢትዮጵያን ክብር ሲያስከብር አይተናል። አርሶ አደር ሚሊሻ፣ መጽሐፍ ማንበብ የማይችል አርሶ አደር ሚሊሻ፣ ቅድም እንዳልኩት ዳባት ሆስፒታል አግኝቼው ለሀገሬ ክብር ሞቼ እዚህ ለመቀበር ነው የመጣው፣ ቶሎ ከሆስፒታል አውጡኝና ሄጄ ልሞት ለሀገሬ የሚል እኮ አለን። ስለዚህ ማንነት፣ ሃይማኖት፣ ቋንቋ፣ ባህል ኢትዮጵያዊ አንድነትን ለመገንባት እንደ ቆንጆ መነሻ ሀብት እንጠቀመዋለን እንጂ እንደ መለያየት አንጠቀመውም የሚለውን ማንሳት በጣም ተገቢ ነው። ስለዚህ ኢትዮጵያ ወደፊት መሆን ያለባት ሁሉንም የምትመስል፣ ሁሉም የኔ ነው የሚላት፣ ሁሉም ዋጋ የሚከፍልላት፣ ሁሉም ደሙን አፍስሶ አጥንቱን ከስክሶ ለአንድነቷ የሚታገልላት፣ ስናይ ሁላችን የምንታይባት ኢትዮጵያን መገንባት የሚያዋጣን ኢትዮጵያንም የሚያስቀጥል አድርጌ ነው የምወስደው ማለት ነው። ሀሳቤን ነው የምገልጸው። ሁለተኛ የተነሳው ይሄ ህብረ ብሔራዊ ወንድማማችነት፣ እህትማማችነት የሚባለውን ነገር እንዴት ነው የምንተክለው? የማን ኃላፊነት ነው የሚለው በጣም ማሰብ ይጠበቅብናል። አሁን የምናየው ሌላው ሰው ሌላውን እንደ ባዕድ የሚያየው፣ እንደ መጤ የሚያየው፣ እንደ ባይተዋር የሚያየው ማየት ብቻ ሳይሆን ለማጥፋት የሚሞክረው ነገር በረዥም ዓመታት ውስጥ በውስጣችን ተተክሎ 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 ስር ሰዶ ቅርንጫፍ አውጥቶ ቅጠል አውጥቶ ዓይን አፍንጫ እግር አውጥቶ የገነገነ ጉዳይ መሆኑን መረዳት አለብን፣ መረዳት አለብን። ኢህአዴግ አዲስ አበባን ሲቆጣጠር 1983 ዓመተ ምህረት የተወለደ ሰው፣ በዚያን ዕለት የተወለደ ሰው ዛሬ 31 ዓመቱ ነው። 31 ዓመቱ ነው። KG አድጎ 5 ዓመት ሞልቶት KG ገብቶ አንደኛ ደረጃ ተምሮ ሁለተኛ ደረጃ ተምሮ ዩኒቨርሲቲ ገብቶ ስራ ይዞ አግብቶ ልጅ ወልዶ ልጆቹን እያስተማረ ነው በተማረበት ትርክት። ይሄን መንቀል የኔና የእናንተን ቅን ልቦና ይፈልጋል። ረዥም ዓመት መስራት ይፈልጋል። በቅንነት መስራት ይፈልጋል። ማንም ኢትዮጵያዊ በአንድ ጥላ ስር፣ በአንድ ፓስፖርት፣ በአንድ ዳር ድንበር፣ በአንድ ሀገር እየኖርን ወንድማማች እህትማማች ነን እንጂ እንደ ባዕድ እንደ መጤ አንተያይም የሚለውን ትርክት ከህፃናት ጀምሮ ከአንደኛ ደረጃ ከሁለተኛ ደረጃ ጀምሮ መስራት የሁላችንም ስራ መሆን አለብን። እናንተ ቤት፣ እኔ ቤት ወንድማማችነት እህትማማችነት ነው የሚተረከው ወይስ እከሌ የሚባለው በጠፋ የሚል ነው የሚተረከው? እኛ ቤት KG ዎቻችን አንደኛ ደረጃዎቻችን እንዴት እየሰሩ ነው? ሙዚቃዎቻችን፣ art ኦቻችን፣ ኮሜዲዎቻችን፣ ቲያትሮቻችን ምን እያሉ ነው? ስለ ራሳቸው ብቻ ከፍ አድርገው እያሳበጡ ነው ወይስ ሌላ ጎረቤት ወንድሙን ስለ ወንድም ከፍ እያደረጉ ነው? ሌላ ክልል ስላለው ሌላ አካባቢ ስላለው እየተማሩ ነው? ስለዚህ አርቲስቶቻችን ምን ይስሩ? ጋዜጠኞቻችን ምን ይስሩ? ሚዲያችን ምን ይስራ? በየከተማው ያለን የመንግስት መዋቅር፣ civic society ው በሙሉ ካልተባበረ መንግስት ሆይ የጥላቻ ትርክትን ንቀልና የወንድማማችነት ትርክትን ትከል ብትል አይችልም። መንግስት አይሰራውም። ይሄን የሁላችንም ስራ መሆን አለበት። በሁላችንም ስራ ብቻ ነው ሊቀየር የሚችለው ነገሩ። 30 ዓመት የሄደ ከዛም በላይ የገነገነ ብዙ ስር የሰደደ ስለሆነ ሁላችንም መንግስት እንደ መንግስት፣ civic society እንደ civic society፣ ምሁራን እንደ ምሁራን፣ አርቲስቶች እንደ አርቲስቶች፣ ጋዜጠኞች፣ ሚዲያ እንደ ሚዲያ፣ ሁላችንም በያለንበት ቦታ ኢትዮጵያ የወንድማማቾች የእህትማማቾች አገር ናት እንጂ አንዱ ሌላውን እንደ ባዕድ የሚያይባት አገር አይደለችም የሚለውን ሁሉም የራሱን ድርሻ ወስዶ ከሰራ ይቀየራል። ተስፋ አለን። ጥላቻና ቂም በቀል ይነቀላል፣ ወንድማማችነት ይተከላል የሚለውን ለማንሳት ፈልጌ ነው። እጅግ አድርጌ አመሰግናለሁ።
አመሰግናለሁ። አሁን ቅድም የኛ የሀገር ሽማግሌዎች ሲናገሩ ምን ያህል በሀገራችን ያለው የ othering culture እናንተና እኛ ብለው ነገር ጠንካራ መሆኑን ማሳያ ተደርጎ ሊወሰድ ይችላል። ለምሳሌ እዚህ በዚህ side ም በዚህ side ም ሆናችሁ የመጣችሁት ራሳችሁን እንደተለያዩ አድርጋችሁ ነው የምታዩት። የሀገር ሽማግሌዎች ሲናገሩ ግን እናንተና እኛ ነው ያሉት። Already ህዝቡ ለነሱ ሌላ ሁሉ ከሶማሊኛ ቋንቋ ውጭ የሚናገረው ሁሉም አንድ ነው ለነሱ። ደግሞ እናንተ ስትወጡ ቆይታችሁ እዚህ ደግሞ እናንተና እኛ ይጀመራል እዚሁ ራሱ ማለት ነው። ስለዚህ ይሄ የ articulation ኣችን የፖለቲካ articulation ምን ያህል othering culture of othering ኡ ጠንካራ መሆኑን ነው የሚያሳየው። የተወሰኑ ነገሮች መናገር የሚፈልገው አንደኛ አገራችንን እንወዳታለን፣ ነገር ግን exceptional አድርጎ የተለየች አይነት አድርጎ የማየት ሁኔታ ይታያል። በታሪካችን በአሁኑ ያለው ፖለቲካ ችግሮቻችንም በ diversity ውም በሁሉም exceptional አይደለንም እና ለምሳሌ አሁን ቅድም ከቀረቡት ገለጻዎች እና ጽሁፎች የተጠቀሱት ክስተቶች ዋና ዋና ክስተቶች civil war፣ revolution፣ አብዮት፣ የፖለቲካ instability፣ ግጭቶች፣ የኢኮኖሚ መዳከም እንዲህ ናቸው የወጡት።
እነኚህ ነገሮች በብዙ አገሮች በአውሮፓም፣ በላቲን አሜሪካም፣ በአፍሪካም፣ በኤዥያም በሁሉም በብዙ context ኦች የታዩ ነገሮች ናቸው። የተፈቱበት መንገዶች ደግሞ ይኖራሉ። ስለዚህ lesson is learned የሚለውን ነገር ታይቶ የትኛው context ከኛ ጋር በየትኛው ላይ ይመሳሰላል የሚለው ተለይቶ ከሌሎች የፈቱ ሀገሮች አሉ። እኛ ጋር ያለውን የብሔር ግጭት የፈቱ ሀገሮችና የተሻገሩ አሉ፣ ያልፈቱና ያፈረሱ አሉ። እኛ ጋር የነበሩትን አብዮቶች አንድ ቦታ ያቆሙ አሉ፣ ያላቆሙና እስካሁኑ የሚቀጥልባቸው ሀገሮች አሉ። ይህንን የራሳችንን context ወደታች አይተን መረዳት አለብን እንጂ እንደ አዲስ ማሰብ የለብን ለማለት ነው። መፍትሄዎቹ ግዴታ በውይይት እንደምናፈልቃቸው ሳይሆኑ ከተመሳሳይ context ከጎናችን ወስደን implement ብናደርጋቸው ችግር ሊፈቱ ሁሉ አሉ ለማለት ነው። ሁለተኛው የ identity እና የ diversity ጉዳይ by the way በማንነት ላይ የነበረው ፍልስፍና ከጊዜ ወደ ጊዜ የተቀያየረ ነው። ለምሳሌ በድሮ ጊዜ የማንነት ፖለቲካ የ primitive የሆኑ society ዎች ፖለቲካ ተደርጎ ይታይ ነበር ለምሳሌ። ስለዚህ የ society ው industrial society የሆነ እየጠነከረ እንትኑ እየተቀየረ የ society ው እንትን እየተቀየረ ሲሄድ እየተቀረፈ ይሄዳል የሚል ፍልስፍና ነበር። በቅርቡ ባለፉ 3 ዓመታት ወዲህ I think ፍራንሲስ ፉኩያማ የጻፈው መጽሐፍ Identity እና በሱ ብቻ የሚቆም ሳይሆን በ advanced democracy ም ጭምር identity እየጎላ እየመጣ ነው። That's why ትራምፕ ያሸነፈበት፣ አሁንም ቢመጣ እንደገና ሊያሸንፍ የሚችልበት፣ በተለያዩ የአውሮፓ ሀገሮች በቅርቡ እንኳን ፍራንስን ብናይ right wing በድሮ 5% 2% የማያገኙት የተነሱበት ያሉ ሁኔታ ምናልባት identity ማንነት የታየበት መንገድ ትክክል ስላልሆነ ሊሆን ይችላል። ስለዚህ identity ና diversity natural ነው፣ deny ማድረግ አያስፈልግም። የ identity የ diversity management ነው ችግሩ። Diversity ን properly manage ማድረግ የቻሉ ሀገሮች ይሻገራሉ። Diversity ን ደግሞ ካለመረዳት ወይም ደግሞ ከፖለቲካ ቁርጠኝነት ማነስ manage ያላደረጉ ሀገሮች ይፈርሳሉ። ስለዚህ ይህን መረዳት ነው። እና የሶስተኛው ጉዳይ ከዚሁ ጋር የተያያዘ የባህልና የሃይማኖት ልዩነትን እናክብር የሚል ነገር ብዙ ጊዜ ይነሳል። በብዙ ሰው ዘንድም ይሄ ተቀባይነት ያለው ይመስለኛል። ሁሉም የሃይማኖት የራሱ በኢትዮጵያ ውስጥ at least በቅርቡ ካየናቸው ጽንፈኝነት በስተቀር በሃይማኖትና የባህል መከባበር ላይ ብዙ ችግር ያለው ማህበረሰብ ነው ብዬ አላምንም። የፖለቲካ ልዩነትን በዚሁ መልክ ግን እናያለን ነው። ከእኔ ሃይማኖት የተለየ okay የራሱ ሃይማኖት ነው፣ ከእኔ ብሔር የተለየ የራሱ ብሔር ነው፣ አይመለከተኝም ይባላል። የፖለቲካ ልዩነትን ግን በዚህ መልክ አናይም። የፖለቲካ ልዩነት እንደ ወንጀል ነው የሚታየው በዚህ ሀገር። እኔና እሳቸው ተነጋግረን በፖለቲካ ሀሳብ የተለያየን ከሆን በቀጥታ እንደ ጠላት ነው የምንታየው። እዛ ላይ ነው I think ብዙ ስራ የሚጠብቀን። ያው elite ኡም መነሻው አንድ ስለሆነ ከዛ የተነሳው elite ስልጣን ላይ ሲመጣ ወይም ደግሞ በፖለቲካ መድረክ ላይ ሲመጣ ከተመሳሳይ እንትን social makeup ስለተቀዳ የመቻቻል ባህል ባለመኖሩ ነው ትልቁ። ቅድም ተነግሯል። አሊ ሲናገሩ የነበሩትን share አደርጋለሁ እና ከባድ አይደለም። በማህበረሰቡ ውስጥ የ value system ኣችንን እንደገና ማየት፣ እሴት ለምን አንድ ሰው አንድ ሰው ለምን ይገላል፣ አንድ ሰው አንድን ሰው ለምን እንዲያጠፋ ይፈልጋል የሚለው ነገር ከ value ከህብረተሰቡ እሴት ጋር የምነሳ ስለሆነ ያን እንደገና ይሄን ከየት ነው የመጣው የሚለውን መፈተሽ ያስፈልጋል። Values እና laws ናቸው አንድ ማህበረሰብ በዓለም ላይ እየመሩ ያሉት ህጎች። የወጡ ህጎች consistent ሆነው ለሁሉም በ consistent ደረጃ መስራት አለባቸው። የ value system ኡ ደግሞ የ society ው እንደገና ማየት፣ ለምንድን ነው ሰው የሚያቃጥል ሰው እንዴት ነው የተፈጠረው? እንዴት ነው ይሄን ሊቀበል የሚችል ነገር የመጣው የሚሉት ነገሮች ማየት ያስፈልጋል። የመቻቻል ባህልና ችግሮችን በሰላም ያለመፍታት ችግር ነው የኢትዮጵያ ፖለቲካ ችግር ብዬ የማስበው። አንደኛ violent political history ነው ያለው አገሪቷ ያላት። Almost all political transitions በ violence ነው የሚከሰቱት። ስለዚህ political transition ያለ violence ይሆናል የሚል ጭንቅላት መፍጠር መቻል አለብን ማለት ነው። Culture of compromise ኡ ወደታችም ሊሄድ ይችላል። Compromise እናደርጋለን። ከፖለቲካ ውጭ ባሉ ጉዳዮችም compromise culture አለ ወይ? አንድ ሰው ለዛኛው compromise፣ በዚህ ረገድ የሀገራዊ ችግር ነው አድርገን ብናይም even በ regions ደረጃ ልዩነቶች አሉ። ከሌላ ሀገርም ሳይሆን ከ region መማር ይችላል ማለት ነው። በሶማሌ ክልል አካባቢ ያለ ባህል በሌላ ክልል የሌላ፣ እኔ አሁን cross cultural analysis መስራት ይችላሉ ብዬ ስለማስብ አያለሁ። ለምሳሌ በሶማሌ አካባቢ culture of compromise politically ከባድ አይደለም፣ ከባድ አይደለም። ተነጋግሮ ይህን ቦታ እንዲህ አድርግልኝ ብሎ አንድ ቦታ መምጣት ከባድ ነገር አይደለም። በሌላ ቦታ ከባድ ሊሆን ይችላል። ይሄ on the other hand በሌሎች አካባቢ ስርዓትን ህግን የማስፈጸም ጥሩ ባህል ሆኖ እዚህ ደግሞ ጉድለት ያለባቸው ይኖራሉ። ስለዚህ ከራሳችን መማር እንችላለን ነው። አንዳንድ ከውጭ ተቀዳ ብቻ ሳይሆን ከራሳችን መማር እንችላለን። ያን መፈተሽና ማየት ነው። አጠቃላይ ለማን ነው ይሄን የሚሰራው ለተባለው መሪዎች ናቸው። መሪ ሲባል ግን የፖለቲካ አመራር አለ፣ የሃይማኖት መሪ አለ፣ የባህላዊ አመራሮች አሉ፣ የእውቀት ወይም thought leaders የሚባሉት አሉ። በሁሉም category ያሉ አመራሮች የሚያስፈልገውን ነገር ላይ ግንዛቤ ፈጥረው ሀገራችንን እናራምድ ካሉ ያን ስራ የመስራት ደግሞ የሁሉም ድርሻ ነው የሚሆነው ማለት ነው። የሁሉም ድርሻ ነው የሚሆነው። የፖለቲካ አመራሩ ብቻ አይሆንም። የሃይማኖት አመራሩ የሚሰብከው ይኖራል። የአገር ሽማግሌው contribute ያደርጋል። ፕሮፌሰሩና thought leader የሚባለው ደግሞ የሚሰሩት ስራዎች ይኖራሉ። የ collective የነዚህ collective success ነው የአገር success የሚሆነው የነዚህ ሁሉ ለማለት ነው። በመጨረሻ ላይ ከሀገራችን ነባራዊ ሁኔታ አንጻር ተጠባቂ ትልሞች ማለት ይቻላል። ያው ቃሉ አማርኛ ቅድም ከዶክተር ቢቂላ የወሰድኩት እንጂ እኔ ማለት የፈለግኩት በሁሉም በ political context ውስጥ fear and expectation አሉ። አሁን ቅድም ሰው ሲናገር fear አለ። ለምሳሌ ቅድም አሁን የራሳችሁን impose ልታደርጉ ነው ቶሎ የመጣው fear ስላለ ነው። የሆነ ጭንቅላት ላይ ያለ fear አለ። Fear ወይም ፍራቻና expectation ነው manage ማድረግ ያለብን። ይኸው በግለሰብ ደረጃ፣ በብሔር ደረጃ፣ በሁሉም ደረጃ by the way identity በአንድ ቦታ አይቆምም፣ mutate ያደርጋል። አሁን እኛ ስንናገር ቅድም በብሔር ሰው መጥራት የለብህም በቋንቋ ይባላል እንጂ አንድ ብሔር ሆኖ አንድ ቋንቋ እየተናገረ የሚገዳደል አለ። አንድ ቦታ ላይ አይቆምም። ፖለቲካው ካልተስተካከለ በጣም በማንነት ምክንያት የተራወጠች ሀገር ሶማሊያ ነች። ግን ህዝቡ አንድ ነው። አንድ ቋንቋ ነው የሚናገረው። Guarantee አይደለም። በአንድ ቋንቋ መናገር በማንነት ላይ ያተኮረ ግጭት እንደማይፈጠር guarantee አይደለም። ማሳያው ይሄ ነው። አንዱ በአንድ ቋንቋ የሚናገር ህዝብ ራሱን መለየት ከፈለገ ትለያለህ። ራስህ የእንትና እንትና በጎሳ ትሄዳለህ በፈለከው። ስለዚህ አሁን በብሔር በምናምን የምናየው ፖለቲካ culture ኡ ካልተለወጠ በማንነት ላይ አንድ ቦታ አቁመህ የሚቆም አይደለም። Culturally መለወጥ መቻል አለብን። Politically ም እንደ ህብረተሰብ fear እና expectation ኑ ማየት ነው። ምንድነው ሰው እዚህ ያለው ህዝብ ምን ይፈራል? ምንድነው expect የሚያደርገው? ተጠቃሚነት ብሏል ቅድም አቶ አሊ። ምንድነው የሚፈራው? ምናልባት መዋጥ ምናምን ሊፈራ ይችላል። እንዴት ነው address የምናደርገው? ይሄን pragmatic ሆኖ ለዚህ የሚመጥን የፖለቲካ አደረጃጀቶች፣ የፖለቲካ አስተሳሰቦች፣ ህጎች እያወጡ ከጊዜው ጋር እየሄዱ ሁሉንም ችግር ደግሞ በአንዴ ለመፍታት አለመሞከር ነው። ምናልባት ዛሬ የምንፈታው ችግር ይኖራል። የዛሬ 10 ዓመት የሚፈታ ችግር ይኖራል። የዛሬ አሁን ያሉ ችግሮች እኮ በአንድ ቀን የመጡ አይደሉም። በ30 ዓመት፣ በ40፣ በ50፣ በ60 ዓመት፣ በ100 ዓመት ድረስ ሊኬድ ይችላል። 200 ዓመት ድረስ። ስለዚህ በዛው ደረጃ ነው እነዚህ ችግሮችን unwind ለማድረግ ደግሞ የዛን ያህል ጊዜ እንደሚፈልግ patient ሆኖ አቅጣጫውን መያዝ እና የምንፈታቸውን ችግሮች አንድ በአንድ እያየን pragmatic በሆነ መልክ መፍታት ያስፈልጋል ነው። ሌላው መጨረሻ conclude ማድረገው trust ነው፣ እምነት። ፖለቲካ ወሳኝ ነው። Trust ፖለቲካ actor ኦች መካከል trust መኖሩ፣ አብሮ አብሮ ለሆኑ trust በህዝብና በመንግስት መካከል፣ በብሔሮች መካከል፣ በሃይማኖት መካከል trust ወይም መተማመን የሚለውን ነገር እዛ ላይ ቢጨመር ጥሩ ነው። መተማመን ደግሞ ከተግባር ነው የሚመጣው። ስለዚህ ያ መተማመን ከሌለ ውይይቶቹ ራሳቸው ውጤት አያመጡም። አሁን ብሔራዊ ምክክር ተብሏል። ብሔራዊ ምክክሩ ሊሳካ የሚችለው በመጀመሪያ እምነት፣ መተማመን አብሮ ባሉ መካከል ለጋራ ነገር ነው የሚሰራው፣ የጋራ vision ያለን፣ ይሄን ችግር በዚህ መልክ ለመፍታት ነው የሚል ስሜት ሲኖር ነው። ስለዚህ የሀገራችን ፖለቲካም ትልቁ deficit trust deficit ስለሆነ ያ የምንገነባበት procedure ኦች ያስፈልጋሉ ለማለት ነው። ሌላው ገለጻውም እንደተጠቀሰው የዲሞክራሲ ጥያቄ ነው የተባለው። የመሬት የብሔር የተባለው already ተካቷል። የሀገራችን ችግሮች የመሬት ጥያቄ፣ አሁን at least ባለው አረዳድ የመሬት ጥያቄ፣ የብሔር ጥያቄ፣ የዲሞክራሲ ጥያቄ እነዚህ ናቸው ወጥተው ጎልተው ትላልቅ አብዮት ያስነሱት። ሁሉም በተሟላ ደረጃ አልተፈቱም ወይም ትንታኔዎች አልተሰራም። Analysis ኡ ዲሞክራሲ ነው ከተባለ ያው ቅድም የተናገርነው ነገር ሁሉ በዲሞክራሲ ማዕቀፍ ውስጥ የሚገባ ነው። ሰው በነፃ ይናገር፣ ምንድን ነው ውጭ የምናወራውና መድረክ ላይ የምናወራው አይለያይ። ይሄ ሁሉ ከዲሞክራሲ culture ኣችን የመጣ ነው። የመጣ ስለሆነ democratic culture ሲፈጠር ብዙ ነገሮች ይፈታሉ ብዬ አስባለሁ። By the way ሁሉም ኢትዮጵያዊ በአንድ ጉዳይ ላይ መስማማት ግዴታ የለበትም። በአሜሪካ ሀገር እኮ አሁን 45% ወይ 48% ኡ አሁን ያለውን administration አይፈልግም። ግዴታ አይደለም እኮ በሁሉም ሰው ተነጋግሮ በአንድ ጉዳይ ላይ ችግራችን ይሄ ነው፣ መሬት ነው፣ ብሔር ነው ብሎ መስማማት የለበትም። ለዛ ነው ፖለቲካ ፓርቲዎች የሚፈጠሩት። ሰው ይወዳደራል፣ አንድ group ያሸንፋል። ያ group ትክክል ነው ብሎ ያስፈጽማል። ያኛው group ይጠብቅና አይ ይሄው አላስፈጽምም አያችሁት ብሎ እንደገና campaign ያደርጋል። በዚህ መልክ ነው society ው transition እያደረገ የሚሄደው እንጂ ሁሉንም ኢትዮጵያዊ ላግባባ አንድ የሆነ የፖለቲካ format ያስፈልገናል በሚለው ላይ ግንዛቤ እንዲወስዱ እናድርግ ከተባለ impossible task ነው፣ ሊሆን የሚችል አይደለም። ስለዚህ የፖለቲካ ስርዓታችንን የፖለቲካ ፍልስፍናችንን ዘመናዊ አድርገን ከሌሎች ዓለም ተምረን ወደፊት መጓዝ አለብን። ለአሁኑ ደግሞ እንደተነገረው ለዛ ደግሞ ወሳኙ መቻቻል፣ መተማመን፣ ወንድማማችነት የተባሉት ነገሮች ሁሉ ወሳኝ ናቸው። ለዛ ደግሞ አሁን የተጀመረው እንደዚህ አይነት ውይይቶች ደግሞ ጥሩ ጅምር ናቸው ብዬ ነው የማስበው በእኔ እምነት። አመሰግናለሁ።
ሶማሌ ብሔራዊ ክልላዊ መንግስት ፕሬዝደንት ክቡር አቶ ሙስጠፌን እና ሁለቱን አቅራቢዎች አቶ አብርሃምን፣ ዶክተር ቢቂላን ምንም ከቤቱ በተነሳው ጉዳይ ላይም ተጨማሪ አስተያየትም ሰጥተው ለእኔም ሳያስቀሩ ስላበራሩ በጣም እጅግ አድርጌ አመሰግናለሁ። እንግዲህ ዋናው ነገር ዛሬ የተገናኘ ነው ስለ ኢትዮጵያ የሚል፣ ስለ ኢትዮጵያ እኔ ያገባኛል፣ እኛ ሁላችንም ኢትዮጵያውያን ያገባናል። ከሰሜን ይሁን ከደቡብ ይሁን ከምዕራብ ከምስራቅ ይሁን በሁሉም በሀገሪቱ ማዕዘናት የምንገኝ የኢትዮጵያ ብሔር ብሔረሰቦች እና ሕዝቦች ልጆች ሁላችንም ስለ ኢትዮጵያ ያገባናል ነው። ስለዚህ ፈተና አለ፣ እዛ ውስጥ ድልም አለ፣ ተስፋም አለ። ይሄን ድል ማጽናት፣ ተስፋው እየጎመራ እንዲሄድ ማድረግ፣ የበለጠ ስኬትን ማስመዝገብ የኛ ኃላፊነት ነው። ይሄን ለማድረግ የሀገሪቱን ነባራዊ እውነታ ማወቅ፣ ተፈጥሯዊም ማህበራዊም ነባራዊ ሁኔታ ማወቅ፣ ያን መቀበል በመጀመሪያ ይጠይቃል። የሀገሪቱ ነባራዊ ሁኔታ በርካታ እምነቶች ያሉበት አገር እና ማንነት ያለበት አገር ነው። እነዚህ ማንነቶች ደግሞ የራሳቸው ፍላጎት አላቸው። አሁን በጥቅም መልክ ቅድም የሚነሳው እሱ ነው። ለነገሩ ኢትዮጵያውያን ጥቅምን በሚመለከት ሁሉን ነገር እኔ ይጠቀማሉ ብሎም አያስቡም። የራሳቸው ጥቅምም ለሌላው ለአንድነታቸው ለህብረታቸው ሲሉ ሰጥተው በጋራ የሚኖሩ ህዝቦች ናቸው። የመጀመሪያው ጉዳይ ምንድን ነው? ነባራዊ ሁኔታችን ማወቅ ነው። ያን ነባራዊ ሁኔታ መቀበል ነው። በጣም ይሄ በጣም ወሳኝ ነው። ይሄን አድርገን ስናበቃ አገር ማጽናት እንችላለን፣ መነጋገር እንችላለን። ከሚያለያዩን ጉዳዮች በላይ የሚያቀራርቡን ይበልጣሉ ነው። እንዲሁ የሚያለያየው ነገር እኮ በጣም በጣም ብዙ በሚያለያዩን ነገሮች ላይ ብቻ ስለምንመክር ከፍ ብሎ ይሰማል እንጂ አንድ ያረገን ነገር በጣም በርካታ። ሁሉም ማህበረሰብ እንዲደመጥ ማድረግ፣ የሁሉም አስተያየት ወደ መድረክ መጥቶ ንግግር እንዲካሄድበት ማድረግ፣ መደማመጥ፣ መከባበር፣ መቻቻል፣ ይሄ ወንድማማችነትና እህታማማችነት የተባለው እኮ ያ ነው። ይህን ታሪካችን በሙሉ በምናይበት ጊዜ ብዙ ነገር የሚያሳየን ነገር አለ። እናንተም እንዳነሳችሁት ለምንድን ነው ታሪካችን የግጭት፣ የጦርነት፣ የመገፋፋት የሆነው? ይሄ ሁሉ ተፈጥሮ ሀብት ውሃውም አፈሩም ሰውም ሁሉም እያለ ፈጣሪም ይሄን ሰጥቶን ሲያበቃ ድሃ ሆነን የኖርነው ለምንድን ነው? መቀባበል፣ መነጋገር፣ መስማማት አቅቶን ጠረጴዛ ላይ ተቀምጦ ያለን ነገር መብላት ያቃተን እኮ መስማማት አቅቶን ነው። ስለዚህ ለመስማማት ምን ያስፈልጋል? ነባራዊውን ነገር ማወቅና መስማት፣ መቀባበል፣ መደጋገፍ፣ አብሮነትን ማጎልበት ይጠይቃል። ይሄን ካላጸናን፣ ይሄን ካልተከል፣ ቅድም ዶክተር ወዳጄን እንዳለው በኋለኛው አእምሯችን ውስጥ የተዘራና የመሸገ ብዙ ነገር ነው ያለው። ይሄን ልክ ድሮ ቴፕ ታውቃላችሁ አይደለም? የኢትዮጵያ ፕሬስ ድርጅት እንደው ፈጣሪ ይስጣቸውና የድሮ ቴፖችን በሙሉ አይታችኋል። እዚህ ጋር ከጀርባ አይታችኋል አይደለም? አልማዝ የሚባል ነገር አለ አይደለም? ካሴት አጉርሰን ከዛ አንዳንዴ ይነፋነፋል ይሄ እንትኑ ድምፁ። ከዛ እስቲ እንጥረገው፣ አልማዙን እንጥረገው ይባል የለ? እሱን አጥርገህ ስታጸዳ ምን ድምፁ ጥርት ብሎ ይወጣል ማለት ነው። አሁን እንደዚህ የሆነውን ነገር መጥረግ አለብን ማለት ነው። እንዲህ እንዲሰማ ማለት ነው ማድረግ አለብን። ይሄን ደግሞ ማድረግ እንችላለን። ይሄን ባለማድረጋችን ምክንያት አፈሩንም ውሃውንም ሁሉን ነገር ይዘን ስናበቃ ድሃ ሆነን ነው የምንኖረው። ድሃ ሆነን ማለት ነው። ይሄ መቀየር እንችላለን። ይሄን ለማድረግ የሚያስችል ምን ያስፈልጋል? መመካከር አለብን ነው፣ መነጋገር አለብን ነው። ስለዚህ ይሄን እሴት እያጎለበትን ብንሄድ እምነታችን የሚነግረን ይሄን ነው። ክርስቲያን ይሁን ሙስሊም እምነታችን የሚነግረን ይሄን ነው። ግን እምነታችንና ተግባራችን የተለያየ ነገር ነው። ትልቁ ችግር እኮ እሱ እኮ ነው። ሰው እኮ እምነቱን ቤተክርስቲያን ውስጥ መስጂድ ውስጥ አስቀምጦ እንደሚወጣ አይነት ሰው ነው የሆነው። ስለዚህ እምነታችን የሚነግረን እውነቱን እንነጋገር ነው፣ ግልጽ እንነጋገር ነው። ያን ተነጋግረን ስናበቃ መልክ ይይዛል። ሰከን ብለን እንነጋገር ነው። ለዛ ነው አሁን ምክክሩ እኮ ከህዝቡ ይጀምር ነው። ህዝቡ አጀንዳ ይስጥ ነው። አሁን እኛ ከላይ የምናንቆረቁረው ነገር 50 ዓመት አላዋጣንም ነው። ህዝቡ ያንሳና ይንገረን። ዛሬ ከኛ ተማሩ እንዳላችሁት ማለት ነው። ህዝቡ ይንገረን። ከነገረን በኋላ አጀንዳዎችን እናስቀምጥ። አጀንዳዎችን አስቀምጠን ሙስጠፌ ቅድም እንዳለው የሚያስማማን ነገር ላይ ቶሎ እንስማማለን። ማያስማማን ነገር ላይ ደግሞ በሂደት እየተወያየን እያጎለበትን እንሄዳለን። ወይ በልዩነት ሬፈረንደም በሚያስፈልግ ጉዳይ ቢኖር ድምፅ እንሰጣለን ማለት ነው፣ እንወስናለን። ዴሞክራሲ ይሄ ነው። ይሄ መቀበል ነው። ዋናው ነገር አብላጫው ሰው ምን ተስማማ፣ ምን ወሰነ፣ ምን ተባለ፣ ምን ተስማማን፣ ምን ተነጋገርን ነው። አለመጫን ነው። መጫን ነው ችግር የፈጠረው ነው። ይሄ በሙሉ ሂደቱ ይሄን አለማድረግ ነው። ስለዚህ ይሄን ማድረግ ከቻል አገራችን ትሻገራለች ነው። Final message ኡ ይሄ ነው። አገራችን ለማሻገር ይሄን ማድረግ አለብን ነው። ከአሁን ጊዜ አኳያ ሰላምና ደህንነት ለሀገራችን ወሳኝ ስለሆነ ሁላችንም እንረባረብ። የሀገራችን ሰላም፣ ደህንነት፣ ጸጥታ ለማስጠበቅ እንረባረብ ነው። ሁለተኛው የኑሮ ውድነት፣ ስራ አጥነት እየተፈታተነን ስለሆነ ይህን ለማስተካከል እንደ መንግስትም እንደ ህዝብም ሁላችንም እንረባረብ ነው። ሶስተኛው መንግስት ተቋማት የሚሰጡት አገልግሎት ቀልጣፋ አይደለም። ሰው እየተሰቃየ ነው። ሌብነት አለበት። ይሄን በጋራ ሁላችንም ታግለን መልክ እናስይዝ፣ ምቹ እንዲሆኑ እናድርግ ነው። የልማት ጥያቄዎች በየአካባቢው ያሉትን ደግሞ በኃላፊነት መንፈስ እንዲመለሱ እናድርግ ነው። ይሄን አድርገን ሀገራችን እናሻግር ነው። ይሄን ማድረግ እንችላለን። ኢትዮጵያውያን አንድ ላይ ቆመን ይሄን ማድረግ እንችላለን። ዋናው የሚያስፈልገን መደማመጥ ነው፣ መከባበር ነው፣ መነጋገር ነው። እችን ማድረግ ከቻል ለሁላችንም የምትተርፍ፣ ከኛ አልፎ ለምስራቅ አፍሪካ የሚተርፍ አገር አለን ነው። ይሄን እምነት እንፍጠር ነው። Trust ያለው እሱ ነው ሙስጠፌ። እምነት እንፍጠር ነው። ተማምነን እንነሳ ነው። ያን ካረግን አገራችን እናሻግራለን ነው። በጥሞና ሁላችንም በዚህ ውይይት ወቅት ይህን ጊዜ ሁሉ ሰውታችሁ ረዥም ጊዜ እኛም ወስደናል። ውይይቱ በጣም ውጤታማ ነበረ። ለውይይቱ መሳካት የኢትዮጵያ ፕሬስ ድርጅትም እዚህ ይህን ዝግጅት ላስተባበሩ አካላት ሁሉ በዚህ መድረክ ስም ላቅ ያለ ምስጋናዬን አቀርባለሁ። ውይይታችን በዚህ እናጠናቅቃለን።
ፈጣሪ መልካምና የሰላም ጊዜ ያርግልን። በጣም እጅግ አድርጌ አመሰግናለሁ።
በኢትዮጵያ ፕሬስ ድርጅት ስም እዚህ ከፊት ለፊታችሁ ያሉትን በጣም የተከበሩ ሰዎች እጅግ በጣም ነው የምናመሰግነው። ለመድረኩ ግርማ ሞገስ ስለሆናችሁን፣ ጠቃሚ ሀሳቦች እንዲንሸራሸሩ ስላደረጋችሁ በጣም ነው የማመሰግነው። ሚዲያው የሚፈልገው ይህንን ነው። ህዝቡ የሚፈልገው ይህንን ነው። ሀሳብ ከተለያየ አቅጣጫ እንዲነሳ፣ ያንን የተነሳው ሀሳብ ላይ ደግሞ በሚያግባቡን ጉዳዮች ላይ ፈጥነን እየተግባባን፣ ጊዜ ወስደው በምንግባባባቸው ጉዳዮች ላይ ደግሞ እንደዚሁ ጊዜ እየወሰድን እየተግባባን እንድንሄድ ማድረግ ያስፈልጋል እና ይህንን እንድናደርግ ስላደረጋችሁ እጅግ በጣም አመሰግናለሁ። ስለ ኢትዮጵያ ልንነጋገር ነው እዚህ የተገናኘ ነው። ስለ ኢትዮጵያ ልንነጋገር በተገናኘንበት ጊዜ ሀገር የሚያክል ስብስብ ነው ለኔ እዚህ ያለው። ኡጋዞች አላችሁ፣ የሃይማኖት አባቶች አላችሁ፣ የሀገር ሽማግሌዎች አላችሁ፣ የጀግናው መከላከያ ሰራዊታችን አባላት እዚህ ያላችሁ፣ የሚዲያ ኃላፊዎች እዚህ ያላችሁ፣ በጣም ብዙ ተስፋ የምናደርግበት፣ ተጋግዘን ብዙ የምንሰራበት ወደፊት የብሔራዊ ምክክር ኮሚሽን አባላት አመራሮችም ጭምር እዚህ ያላችሁ፣ የፖለቲካ ፓርቲ አመራሮች ያላችሁ፣ ታዋቂ ሰዎች፣ ሌሎችም ያልጠቀስኳችሁ እዚህ ያላችሁና ሁላችሁም ስለ ኢትዮጵያ ለመወያየት እዚህ ስለመጣችሁ እጅግ በጣም አመሰግናለሁ። መድረኩ በዚህ ተጀምሮ የሚያበቃ አይደለም። ምክንያቱም ብዙ መነጋገር አለብን። በብዙ ጉዳዮች ላይ፣ በኢኮኖሚው ላይ መነጋገር አለብን። በኢንቨስትመንት ላይ መነጋገር አለብን። በቱሪዝም ላይ መነጋገር አለብን። በሌሎች የልማት አማራጮቻችን ዙሪያ ላይ መነጋገር አለብን። እሱ ብቻ ሳይሆን በማህበራዊ ጉዳዮቻችን ላይ፣ በእሴቶቻችን ላይ ብዙ መነጋገር አለብን። ስለዚህ የኢትዮጵያ ፕሬስ ድርጅት ቢያንስ 11 መድረኮችን በአጭር ጊዜ ውስጥ በተለያየ ጉዳይ እየተነጋገርን ለመሄድ የሚያስችለውን ዝግጅት አጠናቆ እየሰራ ነው ያለው። የመጀመሪያውን መነሻውን እዚህ አድርገናል። ሁሉን ነገር አዲስ አበባ ላይ ጀምረን ልንጨርሰው አንችልም። ስለዚህ በሁሉም አካባቢ ላይ እየዞርን ተደራሽ መሆን ስላለብን ሀገር አቀፍ መድረኩን እዚህ ጀምረናል። ይህንን ስናደርግ አግዙን ብለን ስንሄድ ምንም ያለማንገራገር ያገዙን ሰዎች አሉ፣ ተቋማት አሉ ማለቴ። አንደኛው ኢትዮ ቴሌኮም ነው። ሁለተኛው አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ ቀብሪ ዳሃር ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ ንጋት ድርጅት፣ ጎንደር ዩኒቨርሲቲ፣ ጊፍት ሪል ስቴት፣ ደብረ ማርቆስ ዩኒቨርሲቲ፣ ሐዋሳ ዩኒቨርሲቲ እና የኢንዱስትሪ ሚኒስቴር አግዘውናል። ሌሎቹም የሚያግዙን አካላት አሉ። በዋናነት ይሄ መድረክ እንዲሳካ ግን ትልቁን ድርሻ የተወጣው የሶማሌ ብሔራዊ ክልላዊ መንግስት ነው። ሁላችሁንም እጅግ በጣም አመሰግናለሁ።